44 ስመጥር አትሌቶች የተካፈሉበት የአቡዳቢ ራክ ግማሽ ማራቶን ውድድር ዛሬ ረፋድ ሲካሄድ ኢትዮጵያዊቷ ግርማዊት ገብረ እግዚአብሔር አሸነፈች። ገንዘቤ ዲባባና ሄለን ኦቢሪ በተካፈሉበት ውድድር ግርማዊት 21 ኪሎ ሜትሩን ለመጨረስ 1 ሰዓት ከ4 ደቂቃ ከ14 ሰከንድ ፈጅቶባታል። ሄለን ኦቢሪ 1 ሰዓት ከ4 ደቂቃ ከ22 ሰከንድ መግባት በሁለተኝነት ደረጃ ስታጠናቅቅ፣ ሌላኛዋ ኬንያዊት ቺፕ ኪሩይ ደግሞ ሶስተኛውን አጠናቃለች። በወንዶቹ ኡጋንዳ የግማሽ ማራቶን ባለ ክብረ ወሰኑ ጃኮብ ኪፕሊሞ በቀዳሚነት አጠናቋል። ርቀቱን ለመጨረስ 57 ደቂቃ ከ56 ሰከንድ ፈጅቶበታል። የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት የመጨረሻ ጨዋታዎች ትናንት ሲደረጉ ወላይታ ድቻን የገጠመው ጅማ አባጅፋር 1-0 በሆነ ውጤት አሸነፈ። ኢዮብ አለማየሁ በቀድሞ ክለቡ ላይ ባስቆጠራት ግብ ነው ጅማ አባጅፋር አሸንፎ መውጣት የቻለው። ውጤቱን ተከትሎ ጅማ አባጅፋር ወደ 10 ነጥብ ከፍ ሲል ወላይታ ድቻ እዛ 2 ነጥብ ላይ ተቀምጧል። ሌላው ቀሪ መርሃ ግብር ሲዳማ ቡና ከወልቂጤ ከተማ ሲገናኙ ካለምንም ግብ አቻ ተለያይቷል። ሲዳማ ቡና በ19 ነጥብ አምስተኛ ደረጃ ላይ ነው። ወልቂጤ ደግሞ በ17 ነጥብ 11ኛ ደረጃ ላይ ተቀምጧል። ከአልጄሪያው ክለብ ጋር የተለያዩ ሙጂብ ቃሲም ወደ ቀድሞ ክለቡ ፋሲል ከነማ መመለሱ ተነገረ። በመስከረም ወር ላይ የአልጄሪያውን ክለብ ጄኤስ ካቤልን በ3 ዓመት ውል ተቀላቅሎ የነበረው ሙጂብ ቃሲም የ5 ወራት ደሞዝ አለመከፈሉን ተከትሎ ከክለቡ ጋር መለያየቱ፣ ደሞዙ እንዲከፈለው ደግሞ ጉዳዩን ወደ ፊፋ መውሰዱ የሚታወስ ነው። በፋሲል እስከ ሰኔ 30 ድረስ ለመጫወት መስማማቱም ተዘግቧል። በኮንጎ የሚካሄደው የፓን አፍሪካ ትምህርት ቤቶች እግር ኳስ ውድድር ዛሬ ሲጀመር ኢትዮጵያ በሁለቱም ጾታ ትካፈላለች። ጨዋታዎቹ የአንድ ሰዓት ርዝማኔ ሲኖራቸው አንድ ቡድን በቀን ሁለት ጊዜ ይጫወታል። የኢትዮጵያ ወንዶች ብሔራዊ ቡድን ከኮንጎ ዲሞክራቲክ ሪፐብሊክ እንዲሁም ከቤኒን ጋር ተደልድሏል። በሴቶቹ ደግሞ ከሴኔጋልና ቤኒን ጋር ነው የሚጫወተው። መረጃውን ያገኘነው ከኢትዮጵያ እግር ኳስ ፌዴሬሽን ነው። በዓለም አትሌቲክስ የፕላቲኒየም ደረጃ ያለው የቶኪዮ ማራቶን የካቲት 27 የሚከናወን ይሆናል። ኢትዮጵያውያን አትሌቶችም ከኤሊዩድ ኪፕቾጌ ጋር የሚያደርጉት ፉክክር አጓጊ ይሆናል። የማራቶን ክብረ ወሰን ባለቤቱ ኤሊዩድ ኪፕቾጌ ማሸነፍ ግምት ቢሰጠውም ልምድ ያላቸው ኢትዮጵያውያን አትሌቶች ግን ውድድሩን ጠንካራ እንደሚያደርጉት ይጠበቃል። መዋይሽ ግርማ ተጨማሪ ዘገባ አላት።
15ኛው የቶኪዮ ማራቶን በወርሃ የካቲት ቀን 27 2014 ዓ.ም ሲከናወን ዓለም የሚጠብቃቸው የማራቶን አትሌቶች ተሳታፊ ናቸው። በተለይ በወንዶቹ የርቀቱ ክብረ ወሰን ባለቤት ኬንያዊ ኤሊዩድ ኪፕቾጌ መሳተፉን ይፋ ካደረገ በኋላ ቶኪዮ ሽር ጉዷን ከፍ አድርጋለች። ዓለምም ብዙ እያለለት ይገኛል። አትሌቱ በቶኪዮ ኦሎምፒክ ወርቅ ባመጣበት ከተማ እንደ መወዳደሩ የማሸነፍ ግምት ተሰጥቶታል። ምንም እንኳ የሚሮጥበት ቦታ ከኦሎምፒኩ የሚለይ ቢሆንም በማራቶን ከፊት ስማቸው የሚጠሩት ኢትዮጵያውያን አትሌቶችም ተሳትፏቸው ተረጋግጧል። ታዲያ በርቀቱ ብርቱ ፉክክር እንደሚደረግም ከወዲሁ ተገምቷል። የቦታው የሁለት ጊዜ አሸናፊ ብርሃኑ ለገሰ በለመደ ቦታ የኤሊዩድ ተፎካካሪ ሆኖ ቀርቧል። ከሱ በተጨማሪም በዓለም ሻምፒዮና የብር ሜዳሊያ ባለክብሩ ሞስነት ገረመው ጥንካሬውን የሚያሳይበት ውድድር ይሆናል ተብሏል። ከነዚህ ሁለት ኢትዮጵያውያን አትሌቶች በተጨማሪም የኦሎምፒክና የዓለም ሻምፒዮና የሜዳሊያ ባለቤቱ ታምራት ቶላ ይፎካከራል። የዓለም አትሌቲክስ በድረገጹ ባስቀመጠው መረጃ ውድድሩ በኢትዮጵያውያንና ኬንያውያን አትሌቶች መካከል የሚደረግ ሲል ገልጾታል። አሸናፊዎችም ከነዚህ ሁለት አገራት መካከል ሊሆኑ እንደሚችሉ አስነብቧል። በሴቶችም ቢሆን የአሸናፊነት ግምቱ የተሰጠው ለሁለቱ የምስራቅ አፍሪካ ሀገራት አትሌቶች ነው። የርቀቱ የክብረ ወሰን ባለቤት ኬንያዊቷ ብሪጅድ ኮስጌይን ጨምሮ ኢትዮጵያውያኑ ኤለን በቀለ፣ አሸቴ በከረ፣ ህይወት ገብረ ኪዳንና ጎይቶም ገብረስላሴ በቶኪዮ ይሮጣሉ። አምና በኮቪድ ምክንያት በተሰረዘው በዚህ ርቀት ኢትዮጵያውያን አትሌቶች ስድስት ጊዜ አሸንፈዋል። በወንዶቹ ደግሞ አምስት ጊዜ።
This is returned to the goalkeeper.